ሰላም፣ እንዴት ናችሁ? የአምላካችን የእግዚአብሔር ስም የተባረከ ይሁን። ከኔ ጋር ደግሞ የእግዚአብሔርን ቃል እንካፈላለን። በመጀመሪያ ደግሞ እግዚአብሔር እንዲያስተምረን እንጸልይ። አባታችንና አምላካችን እግዚአብሔር ሆይ እናመሰግንሃለን። በልጅ በኢየሱስ ክርስቶስ ስም ይህንን ጊዜ ለአንተ አሳልፈን እንሰጣለን። በጌታ በኢየሱስ ክርስቶስ ስም ደግሞ አንተ አልፈህ እንድትናገረን ጌታ ሆይ የሚያስፈልገንን ብቻ እግዚአብሔር ሆይ መናገር እንድችል እኔም ደግሞ እንድትረዳኝ ጌታ መንፈስ ቅዱስ እጸልያለሁኝ። የሚሰሙትን ሁሉ መስማት የሚችሉበት የተከፈተ ልብ፣ የተከፈተ አይምሮ፣ ማስተዋል እግዚአብሔር ሆይ ከአንተ ዘንድ እንዲሰጥ እለምናለሁኝ። በኢየሱስ ክርስቶስ ስም ጊዜውንና ሰዓቱን ሁሉ ለአንተ አሳልፌ የሰጠው የትኛውም እግዚአብሔር ሆይ ደግሞ ቃልህን ለምናገረውም እንዲሁም ለሚሰሙ ይህን እንዳናስተውል እኔም ደግሞ እንደሚገባ እንዳልናገር የሚገዳደር የትኛውም ክፉ መንፈስ በስምህ ኃይል የታሰረ ይሁን። በኢየሱስ ክርስቶስ ስም የታሰረ ይሁን። ጊዜውንና ሰዓቱን ሁሉ ጌታ መንፈስ ቅዱስ ለአንተ አሳልፌ የሰጠሁኝ በኢየሱስ ስም ጸለይን፣ አሜን። እግዚአብሔር ይመስገን። የምንካፈለው ቦታ ያለው ሆሴ ምዕራፍ 2 ቁጥር 16 ላይ ነው። ስለዚህ እነሆ አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ ለልቧም እናገራለሁ ይላል። የመልእክቴ አርዕስ የተበደለ አፍቃሪ ባል የሚል ነው እና ብዙ ጊዜ ይሄንን ቃል እንናገረዋለን። ሰዎች በምድረ በዳ ላይ ሲያልፉ ለመጽናናት እርስ በርስም እንደዚህ ብዙ ጊዜ ይሄንን ጥቅስ እንጠቅሳለን። ነገር ግን ዛሬ ለምንድን ነው ይሄ የተባለው? እንደገና ደግሞ ከዛም በኋላ ከምድረ በዳው በኋላ የመጣ ነገር አለ እና ይሄንን እናያለን። ስለዚህ ነው የሚለው። ስለዚህ እነሆ አባብላታለሁ። ስለዚህ ካለ ከላይ የመጣበት ሀሳብ አለ ማለት ነው። ስለሆነ ምክንያት ነው። ስለዚህ ምክንያት አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ እና ምንድን ነው ምክንያቱ? ይህንን ትንሽ እንይ። እስራኤል በዚህ ቦታ ላይ ልክ እንደ ለባሏ ታማኝ እንዳልሆነች እንደ አንዲት ጋለሞታ ሴት ይጠቅሳታል። ምዕራፍ 1ን ብታዩት ሁለትም ወደ ላይ ከፍ ብሎ ታማኝ መሆን እንዳልቻለች አንዲት ጋለሞታ ሴት እንደዛ ይጠቅሳታል። እና እግዚአብሔር እንደውም የዚህን ክፍል ጸሐፊ ነቢዩ ሆሴን አንተም ሂድና ጋለሞታን ሴት አግብተህ የምንዝርና ልጆችን ውለድ ብሎ ይለዋል። እና ይህች ሴት አለመታመኗ የሚገርማችሁ ነገር ከባሏ ተፋታ ሄዳ ወጥታ አይደለም፣ እዛው ከባሏ ጋር እያለች ነው አለመታመኗ። በባሏ ላይ ሌሎች ውሽሞችን በመያዝ ነው። እና ከዚህ የተነሳ ከቤት ተባረረች ማለት ነው። ከቤት አስወጣት። ይሄ የሚሆነው ግን የእሱን ማንነት እንድታውቅ ነው እንጂ የሚገርማችሁ እዚህ ክፍል ላይ በደንብ ብታዩት ክፍሉን እግዚአብሔር ልክ በጣም አፍቃሪ ባል እንደዛ ሆኖ ነው የምናየው። እና ይህችን ሴት ወደ ራሱ ሊመልሳት የሚሄድበትን በቃ መንገድ እናያለን። የርህራሄ መንገድ ማለት በቃ ይሄንን አደረገች ብሎ ቆርጦ አይደለም የጣላት። በሱ ላይ አመንዝራለች። ከባድ ነገር ነው። በሕግ እንኳን ከትዳር ውጪ ሴት ልጅ አመንዝራ ከተገኘች በድንጋይ ተወግራ እንድትሞት ነው የተጻፈው ሕጉ። እግዚአብሔር ግን በቃ የፍቅሩን ልክ እናያለን፣ የፍቅሩን ታላቅነት እናያለን። እና ይህችን ሴት ሊመልሳት በቃ የሚሄድበትን መንገድ ምንድን ነው ችግሯ? የዚች ሴት ችግር ባሏን አላወቀችውም። የሚገርማችሁ አላወቀችውም። ዝም ብላ ነበር አብራው የምትኖረው እንጂ አላወቀችውም። እና እግዚአብሔር የሚያደርገው የሚሄድበት አካሄድ እንድታውቀው ነው። እንድታውቀው ከቤት አባረራት። እንድታውቀው ያላትን ነገር በሙሉ ሲወስድባት እናያለን። እና even እንዳትንቀሳቀስ ራሱ ቅጥርን ሲቀጥር እናያለን። ምንድን ነው እሷ ያላት ነገር የሚመስላት የነበረው ውሽሞቿ የሰጧት ነው የሚመስለው እንጂ እግዚአብሔር የሰጣት አልመሰላትም። ቁጥር 10 ላይ ትንሽ ከፍ ብለን እዛው ምዕራፍ 2 ቁጥር 10 ላይ እርሷም እህልንና ወይን ጠጅን ዘይትንም የሰጠኋት ለበዓልም የተሰራውን ብርና ወርቅ ያበዛሁላት እኔ እንደሆንኩ አላወቀችም። ለበዓል ሄዳ የምትሰጣቸውን ብርና ወርቆች እንኳን የሰጣት እግዚአብሔር እንደሆነ አላወቀችም። አይገርምም? የእሷን ሀሳብ ደግሞ ትንሽ ከፍ ብለን ብናየው ቁጥር 7 ላይ እንጀራዬንና ውሃዬን ጥጤንና የተልባ እግሬን ዘይቴንም መጠጤንም ከሚሰጡኝ ከውሽሞቼ በኋላ እሄዳለሁ ብላ አስነወረቻቸው ይላል። እና የሚመስላት እሷ ውሽሞቿ የሰጧት ነው። የሚገርመው ከእግዚአብሔር ያገኘቻቸውን ነገሮች እነሱ የሰጧት ነው ይመሰላት። ስለዚህ እግዚአብሔር ምን ያደርጋል? ውሽሞቿንም ከዙሪያዋ ያርቃል። አለኝ የምትለውን ከውሽሞች ያገኘው የምትለውን ነገር ሁሉ ያስወግዳል ከዙሪያዋ። ለምን? ወደሱ ልቧ እንዲመለስ፣ ወደሱ ልቧ እንዲመለስ ሊያጠፋት አይደለም። ነገር ግን ወደ እርሱ በቃ ፊቷን እንድታዞር። ቁጥር 9 ላይ እንደዚህ ይላል፣ ወደ ስር ዝቅ ብሎ ከዛሬ ይልቅ የዚያን ጊዜ ይሻለኝ ነበርና ተመልሼ ወደ ቀድሞ ባሌ እሄዳለሁ ትላለች። አያችሁ፣ ይሄንን እንድትል ነው እግዚአብሔር የሚፈልገው፣ ወደ እርሱ እንድትመለስ፣ ወደ ቀድሞ ባሌ ብላ እንድትመለስ። ስለዚህ ነው አሁን መጀመሪያ ስነሳ ያነበብኩላችሁ ክፍል ላይ ስለዚህ እነሆ አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ ለልቧም እናገራለሁ። ልትሰማው አልቻለችማ። በብዙ ነገር ተከባለች። ልቧ ላይ ብዙ የነገሰ ነገር አለ። ስለዚህ እግዚአብሔር ብቻ በቃ ሊያናግራት ፊት ለፊት ብቻውን እሱ ብቻ እንደሆነ ያላት እንድታውቅ ወደ ምድረ በዳ ያመጣታል። ኢየሱስ ጌታ ነው። እና ምድረ በዳ ብናየው አሁን ምድረ በዳ ምንም ነገር የሌለበት፣ ምንም መደገፊያ የሚሆን ነገር፣ የሚያዝ የሚጨበጥ፣ እንደ ሰው የሰው ልጅ ሁሉ ምን አይነት ፍላጎት አለው? የሆነ ነገር የራሴ የሚለው ነገር ቢኖረው፣ የሆነ የሚታመንበት ነገር በምድር ሲኖር ቢኖረው ይፈልጋል። ምድረ በዳ ያ ነገር ሁሉ የሌለበት ቦታ ነው እና ብቻዋን ነው ያወጣት እግዚአብሔር። እስራኤላውያንን እንደዚህ አድርጎ ነው ከግብጽ ምድር ሲያወጣቸው ወደ ምድረ በዳ ነው ያወጣቸው። ነገር ግን ምን እያደረገ ነው? እያባበለ። ምን እያለ ነበር የሚያባብላቸው? ማርና ወተት ወደምታፈሰው ምድር ወደዛ አስገባቸዋል፣ የራሳችሁ የሆነ ርስት እሰጣችኋለሁ እያለ እያባበለ ወደ ራሱ ያመጣቸው ነበረ። ያ ማለት እያባበለ ማለት እያታለለ አይደለም፣ የማያደርገውን ነገር አይደለም እግዚአብሔር የሚናገር። እስራኤልን እያባበለ ሲያወጣቸው የሚያደርገውን ነገር እኮ ነው። ነገር ግን መካከል ላይ የነበረውን ነገር አላወቁትም። እግዚአብሔር በዛ በምድረ በዳ ብቻቸውን ከእግዚአብሔር ጋር የሚገናኙበትን ቦታ ነበር እያዘጋጀ የነበረው። ማለት ምድረ በዳ ይውላችሁ እግዚአብሔር ከሆነ የሚያወጣችሁ፣ ምክንያቱም በሰይጣንም አንዳንድ ጊዜ ያሉን ነገሮች ይወሰዳሉ፣ በጠላትም ውጊያ ምድረ በዳ ሊፈጠር ይችላል። ግን በእግዚአብሔር ከሆነ ወደ ምድረ በዳ የምንወጣው ለማሰቃየት አይደለም፣ አላማው ለመተዋወቅ ነው። ለመተዋወቅ ነው። ኢየሱስ ጌታ ነው። እስራኤላውያንን ብቻቸውን በቃ ከእግዚአብሔር ጋር ብቻቸውን ፊት ለፊት የሚገናኙበትን ቦታ ነበር ያዘጋጀላቸው። ምድረ በዳ ምንድን ነው የሚያስተምረን? በእግዚአብሔር መታመንን። እንደ ሰው ብዙ ነገሮች የምንደገፋቸው ነገሮች አሉ አይደለም? እነዛ ነገሮች እንዳልሆኑ የኛ መኖሪያችን ራሱ እንደሆነ ይሄንን እንድንማር እግዚአብሔር ወደ ምድረ በዳ ያወጣል። እና የእስራኤላውያን ችግር የነበረው ይሄንን መማር ሲያቅታቸው እናያለን። በቃ ምድረ በዳቸውን ሲያስረዝሙት፣ ምድረ በዳን የሚያስረዝመው እንዲሁም በዛው ሊያስቀር የሚችለው ማጉረምረም የምድረ በዳ ጊዜን ያስረዝማል። ነገር ግን እግዚአብሔር ወደ ምድረ በዳ ባወጣን ጊዜ በዛ ውስጥ በእርሱ መታመንን በእርሱ መደገፍን እንድንማር ነው። በቃ መኖሪያችን የዘላለም አምላክ መሆኑን እንድናውቅ ነው። ከዛ በኋላ ከምድረ በዳ መውጣት አለ። መኃልየ ላይ መኃልየ 8 ቁጥር 5 ላይ እንደዚህ ይላል፣ በውዷ ላይ ተደግፋ ከምድረ በዳ የምትወጣ እቺ ማን ናት? አያችሁ፣ በውዳችን ላይ በእግዚአብሔር ላይ ተደግፈን ነው ከምድረ በዳ የምንወጣው። መደገፍን ተምረን ነው የምንወጣው። ዛሬም በልዩ ልዩ ምድረ በዳ ውስጥ ያላችሁ ቶሎ ብላችሁ እውነት ጊዜውን ለማሳጠር በእግዚአብሔር መታመንን፣ በእግዚአብሔር መደገፍን፣ በቃ ይሄንን ቶሎ መማር፣ ከዛ በኋላ ይወጣል። እግዚአብሔር ምድረ በዳ ለመኖሪያ አይደለም የሚያደርገው፣ ከእርሱ ጋር ለመተዋወቂያ ነው። የእሱን ሁሉን ቻይነት እንድንማርበት ነው። በቃ ብዙ ጊዜ ሰዎች በቃ መኖሪያቸው ይመስላቸዋል። ያለ ስራ መኖር የማይችሉ፣ ያለ ገንዘብ መኖር የማይችሉ፣ ያለ ሆኑ እንዲህ ተከበው በሰዎች ካልሆነ መኖር የማይችሉ ይመስላቸዋል። እንደዛ ሲሆን እግዚአብሔር በእርሱ መደገፍን እንድንማር እነዚህን ነገሮች ሁሉ አንዳንዴ ገለል ያደርጋል። ከዛ በኋላ የእውነት ያ ሰው ከዛ በኋላ ምንም ነገር ቢሆን ከምድረ በዳ ወጥቶ ብዙ ነገሮች ቢኖሩትም በነዛ ነገሮች አይደገፍም። በቃ በእግዚአብሔር መተማመንን፣ መኖሪያዬ አንተ ነህ ማለትን ተምሮ ነው የሚወጣው ማለት ነው። ኢየሱስ ጌታ ነው። እና ይህችን ሴት እንግዲህ እናያለን። ስለዚህ እነሆ አባብላታለሁ፣ ወደ ምድረ በዳ አመጣታለሁ፣ ለልቧም እናገራለሁ። ከዚያም የወይን ቦታዋን የተስፋ በርም እንዲሆንላት የአኮርን ሸለቆ እሰጣታለሁ። ከዛ መስጠት ይጀመራል፣ መስጠት ይጀምራል እግዚአብሔር። በዚያም ከግብጽ ምድር እንደ ወጣችበት ቀን እንደ ሕፃንነቷ ወራት ትዘምራለች። አያችሁ፣ እውነተኛ ደስታ። በቃ አሁን ምንድን ነው? ከእግዚአብሔር ጋር እየተዋወቀች ነው። ችግሯ ምንድን ነበር? ዋና ችግሯ እግዚአብሔርን አለማወቅ፣ ባሏን አላወቀችውም ነበር። ከዛ ምን ትላለች? በዚያም ቀን ይላል ቁጥር 18 ባሌ ብለሽ ትጠሪኛለሽ። ኢየሱስ ጌታ። አሁን በትክክል እግዚአብሔርን አወቀችው፣ አነገሰችው። አንተ ጌታዬ ነህ፣ አንተ የኔ አስተዳዳሪ ነህ፣ አንተ የኔ መሪ ነህ ብላ ሾመችው። ባሌ ብለሽ ትጠሪኛለሽ። እዚህ ውስጥ ኪዳን አለው፣ ትስስር አለው። ሃሌሉያ። እግዚአብሔርን የበላዩ አድርጋ ሾመች። በቃ አወቀችው። አንተ ባሌ ነህ አለችው። በፊትስ ሳታውቀው ነበር የኖረችው። በእርሱ ላይ ብዙዎችን አዳብላ ነበር። እሱንም አላወቀችውም ነበር። የሚያደርግላትን ነገር አላወቀችም። አሁን ግን በትክክል አወቀችው። ባሌ ብላ ትጠራዋለች። ባሌ ብለሽ ትጠሪኛለሽ እንጂ ዳግመኛ በአሌ ወይንም እነዛ ታመልካቸው የነበሩ ውሽሞቿ የተባሉትን እነሱን ትጠሪኛለሽ እንጂ በአሌ ብለሽ አትጠሪኝም ይላል እግዚአብሔር። የበአሊምን ስም ከአፏ አስወግዳለሁ። ኢየሱስ ጌታ ነው። እንግዲህ አሁን አወቀችው አደለ? እግዚአብሔር በቃ ቶሎ ብሎ ሲያስገባት፣ ቶሎ ብሎ ወደ እርሱ ሲያመጣት ጽዳትን ይጀምራል፣ ያስወግዳል። ይሄ የነበረባትን ይሄ የዓለምን ነገር ተይዛበት የነበረውን አንደበቷን ሲቀድስ እናያለን። እኛም እኮ እንደዚህ ነው የሆነልን። ኢየሱስ ክርስቶስን አንተ ጌታዬ ነህ፣ አንተ አምላኬ ነህ ብለን ልክ ስንቀበል ወዲያውኑ በመንፈስ ቅዱስና በቃሉ በእኛ ላይ ጽዳት ነው የሚጀመረው። ጽዳት ነው የሚጀመረው። ጌታ ኢየሱስ ሙሽራውን ያስውባታል በመንፈሱ በቃሉ። የፊት መጨማደድን፣ አላስፈላጊ ከዓለም ይዛቸው የመጡትን ነገሮች ሁሉ ያስወግዳል። አሁን እኮ እንደዛ process ላይ ነው ያለነው ሁላችን። እና ይሄንን ያስወግዳል፣ ከአንደበቷ ላይ ያስወግዳል። ከዛ በስማቸውም እንግዲህ አይታሰቡም። ከአይምሮዋ ውስጥ ሁሉ በቃ ከሀሳቧ ውስጥ ሁሉ ይቀድሳታል፣ ያነጻታል። ከዛስ በዚያም ቀን ከምድር አራዊትና ከሰማይ ወፎች ከመሬትም ተንቀሳቃሾች ጋር ቃል ኪዳን አደርግላቸዋለሁ። ቀስትንና ሰይፍን ሰልፍንም ከምድር እሰብራለሁ። ኢየሱስ ጌታ ነው። ተከልለውም እንዲኖሩ አስተኛቸዋለሁ። ፍጹም የሆነ ሰላም ማለት ነው። አሁን ከእግዚአብሔር ጋር ተዋውቃለች፣ ከባሏ ጋር ተዋውቃለች። ፍጹም የሆነ ሰላም በውስጥም በውጭም የሆነ ፍጹም የሆነ ሰላምን ይሰጣታል ማለት ነው። እንደገና እረፍት ይሆናል።
እረፍት ይሆናል። የሚገርማችሁ እረፉ እኔም አምላክ እንደሆንኩ እወቁ። እግዚአብሔርን በማወቅ ውስጥ ነው እረፍት ያለው እና ታርፋለች። በቃ በባሏ ደስተኛ ትሆናለች፣ ሰላም ትሞላለች። ኢየሱስ ጌታ ነው። ከዛ ለዘላለም ለእኔ እንድትሆኚ አጭሻለሁ፣ በጽድቅና በፍቅር በምህረትና በርኅራኄ አጭሻለሁ፣ ለእኔም እንድትሆኚ በመታመን አጭሻለሁ። አለመታመን ነበር ችግሯ አይደለ? አሁን ግን እውነተኛ ግንኙነት፣ በቃ እውነተኛ ግንኙነትን ከባሏ ጋር ታደርጋለች። ታማኝ ትሆናለች። ኪዳንን ይገባላታል። እሱም ለዘላለም አጭሻለሁ። ኢየሱስ ጌታ ነው። ከዛስ መጨረሻ አንቺም እግዚአብሔርን ታውቂያለሽ። አያችሁ አይደል? የዚች ሴት ችግር እግዚአብሔርን አለማወቅ ነበረ። ከዛ አንቺም እግዚአብሔርን ታውቂያለሽ ይላታል። ኢየሱስ ጌታ ነው። ከዛ በኋላ ከዚህ እውቀት በኋላ ከዚህ ግንኙነት በኋላ የምትከለከለው ነገር የለም። የምትከለከለው ነገር የለም። ከቁጥር 23 ጀምሮ እስከ 25 ያለውን እንየው። በዚያንም ቀን እመልሳለሁ ይላል እግዚአብሔር። ለሰማይ እመልሳለሁ፣ ሰማይም ለምድር ይመልሳል። ኢየሱስ ጌታ ነው። ምድርም ለእህልና ለወይን ጠጅ ለዘይትም ትመልሳለች። አያችሁ፣ ሁሉ ይታዘዛል። እነርሱም ለኢዝራኤል ይመልሳሉ። ኢዝራኤል የእስራኤል ስም ነው። ለኢዝራኤል ይመልሳሉ። ይገዛል ሁሉ ነገር ማለት ነው። ይሄ የመባረክ ምልክት ነው። የመርገም ምልክት አንዱ ምድር ፍሬዋን እንዳትሰጥ አይደለ? የእርግማን ምልክት አንዱ ምድር ፍሬዋን አትሰጥም፣ ሰማይ ናስ ይሆናል። እዚህ ጋር ግን የምናየው ፍጹም በቃ ከእግዚአብሔር ጋር ባላት ትክክለኛ የሆነ ግንኙነት የተነሳ ሁሉ መታዘዝ ይጀምራል። ሁሉ ለእሷ መገዛት ይጀምራል። መከልከል ያበቃል። ገደብ ይነሳል። ኢየሱስ ጌታ ነው። ገደብ ይነሳል እና በስርዓት ተፈጥሮ ራሱ በትክክል ለእሷ መመለስ ይጀምራል። በምድርም ላይ ለእኔ እዘራታለሁ፣ ምሕረት የሌላትን እምራለሁ፣ ሕዝቤም ያልሆነውን አንተ ሕዝቤ ነህ እለዋለሁ፣ እርሱም አንተ አምላኬ ነህ ይለኛል። ኢየሱስ ጌታ ነው። ቤተ ክርስቲያን ትክክለኛ ከእግዚአብሔር ጋር በእውነት ትክክለኛ መተዋወቅና በትክክለኛ ቦታዋ ላይ ስትቆም የማይገዛላት ነገር የለም። ቤተ ክርስቲያን በምድር ላይ እኮ ገዢ ናት። የእግዚአብሔር መንግስት ወክላ የተቀመጠች ናት። እና ምናልባት ብዙ ነገሮች እንዲህ አልገዛ ያሉን፣ ብዙ ነገሮች ስርዓታቸውን አልይዝ ያሉን፣ ምናልባት እኛ ትክክለኛ ቦታችን ላይ እንዳልሆነን ሊሆን ይችላል። እና ዛሬ እንጸልያለን። የመጨረሻ አንድ ቃል አንብቤላችሁ እንጸልያለን። ኤፌሶን ምዕራፍ 3 ላይ ከቁጥር 14 ጀምሮ እንግዲህ ይሄ ቃል የሐዋርያው ጳውሎስ ጸሎት ነው። ለቅዱሳን የጸለየው፣ ለኤፌሶን ሰዎች የጸለየው ጸሎት ነው። ከዛ በፊት ግን ምን ይል ነበረ? እንዴት እንደተመረጡ፣ ከነርሱ እንዳልሆነ መመረጣቸው፣ እነሱ ሙታን እንደነበሩ፣ ፍጹም መመለስ የማይችሉ ማለት ነው። ለእግዚአብሔር ነገር መመለስ የማይችሉ ሙታን እንደነበሩ፣ ግን እግዚአብሔር ከጸጋው የተነሳ፣ ከእርሱ ፍቅርና ከምሕረቱ የተነሳ፣ ከእርሱ ከራሱ የተነሳ እንደወደዳቸው፣ እንደመረጣቸው፣ የራሱ እንዳደረጋቸው በብዙ ይነግራቸውና ከክርስቶስ በክርስቶስ በክርስቶስ እያለ ብዙ ይነግራቸውና ምዕራፍ 1 ምዕራፍ 2 ላይ ከዛ በኋላ ግን ሐዋርያው ጳውሎስ የሚጸልይላቸው ጸሎት አለ። እሱን እንየው እና እንጸልያለን እኛም በዚህ መንፈስ። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ። አያችሁ፣ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ እና የክርስቶስን ፍቅር ለማወቅ ትበረቱ ዘንድ። ኢየሱስ ጌታ ነው። ቤተ ክርስቲያን በቃ የተደረገላትን ስታውቅ ነው በትክክለኛ ስፍራዋ ላይ ትሆናለች። ትክክለኛውን ምላሽ ትሰጣለች። ኃያል ትሆናለች። ብርቱ ትሆናለች። በእውነት የእግዚአብሔር መንግስት አምባሳደር ሆና በምድር ላይ መቆም ትችላለች። እና በኢየሱስ ክርስቶስ ስም ይሄ እንዲሆንልን ዛሬ እንጸልያለን። ትክክለኛ በእውነት የተደረገልን እንድናውቅ ክርስቶስ አጭቶን የሄደን ሙሽራዎች እንደሆንን ይሄንን እንድናውቅ በኢየሱስ ክርስቶስ ስም እንጸልያለን። በልዩ ልዩ ምድረ በዳ ውስጥ ላላችሁ እጸልያለሁኝ በጌታ በኢየሱስ ክርስቶስ ስም። በእውነት እግዚአብሔርን ማመንን መማር እንዲሆን፣ በእግዚአብሔር መታመን፣ በእግዚአብሔር መደገፍን ማወቅ እንዲሆን፣ በእውነት ይሄንን በፍጥነት መማር እንዲሆን በኢየሱስ ስም ጸጋ እንዲበዛላችሁ እኔ ጸልያለሁ። ማጉረምረም በኢየሱስ ክርስቶስ ስም የተነሳ ይሁን። ማጉረምረም በኢየሱስ ክርስቶስ ስም የተነሳ ይሁን። በጌታ በኢየሱስ ክርስቶስ ስም በውዳችሁ ተደግፋችሁ በውዳችሁ ተማምናችሁ ከምድረ በዳ መውጣት እንዲሆን እጸልያለሁ። ደግሞ የትኛው ከዓለም የመጣ በእኛ ላይ ያለ መልካችንን ያበላሸ፣ የቤተ ክርስቲያንን መልክ ያበላሸ በኢየሱስ ክርስቶስ ስም ዛሬ በኢየሱስ ደም እንዲጸዳ፣ የትኛውም የፊት መጨማደድ፣ አለማወቅ፣ የተደረገልንን አለማወቅ፣ ከእግዚአብሔር የተቀበልነውን አለማወቅ ከኛ ላይ እንዲነሳ እኔ በኢየሱስ ስም እጸልያለሁኝ። በጌታ በኢየሱስ ክርስቶስ ስም ከእግዚአብሔር ጋር እውነተኛ መተዋወቅ እንዲሆን፣ እነሆ ከዚህ ጊዜ ጀምሮ ከእግዚአብሔር ጋር ትክክለኛ የሆነ መተዋወቅ እንዲሆን በኢየሱስ ስም እጸልያለሁ። የልቦና አይኖች እንዲከፈቱ፣ ክርስቶስ ያደረገልንን ማወቅ እንዲሆን በኢየሱስ ክርስቶስ ስም እኔ እጸልያለሁ። ጳውሎስ እንደጸለየው እንጸልያለን። የልቦና አይኖች እንዲከፈቱ፣ እነሆ ክርስቶስ የሰራልንን፣ የተሰጠንን፣ የተደረገልንን ነገሮች ማወቅ እንዲሆን በጌታ በኢየሱስ ስም እኔ ጸልያለሁ። አለማወቅ ይሄ እንዲነሳ ጌታ ሆይ እኔ ጸልያለሁ። አለማወቅ፣ የትኛው መፍዘዝ እግዚአብሔር ሆይ በሕዝብ ላይ ያለ፣ በእኛ ላይ ያለ መፍዘዝ፣ የተያዝንባቸው ነገሮች፣ እግዚአብሔር የሰጠንን ነገር ከሌላ እንደተቀበልን የሚመስለን በኢየሱስ ክርስቶስ ስም ይሄ ሁሉ ከኛ ላይ እንዲነሳ እኔ ጸልያለሁኝ። ትክክለኛውን በእውነት በትክክለኛ ስፍራ ላይ ቤተ ክርስቲያን መቆም እንድትችል እጸልያለሁ። በኢየሱስ ስም አምባሳደር ሆና በትክክለኛ ቦታዋ ላይ መቆም እንድትችል እጸልያለሁ። በዛን ጊዜ ላይ ክልከላ የለም፣ ገደብ የለም። የእውነት ገዢነቷ በኃይል ይሆናልና በጌታ በኢየሱስ ክርስቶስ ስም ውበቷ ፍጹም ይሆናልና በኢየሱስ ስም ይህ እንዲሆን እኔ እጸልያለሁኝ። እግዚአብሔር አባት ሆይ እናመሰግንሃለን። በጌታ በኢየሱስ ስም ልጆችን ስለምትረዳ እኔ አመሰግንሃለሁኝ። የትኛው ማጉረምረም ሁሉ እግዚአብሔር ሆይ በሕዝብ ላይ ያለ ሐዘን፣ ትካዜ በኢየሱስ ክርስቶስ ስም የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። የተደረገልንን አለማስተዋል ከኛ ላይ የተነሳ ይሁን። በጌታ በኢየሱስ ስም ማስተዋል እንዲሆን እኔ ጸልያለሁ። የተደረገልንን ማስተዋል እንድንችል በጌታ በኢየሱስ ስም የተቀበልነውን ከእግዚአብሔር የተሰጠንን ሕይወት ማወቅ እንድንችል በጌታ በኢየሱስ ስም እኔ ጸልያለሁኝ። በኢየሱስ ስም እግዚአብሔር ሆይ የልቦናችን አይኖች እንዲከፈቱ በክርስቶስ በውስጥ ማንነታችን መጠንከር እንዲሆንልን በጌታ በኢየሱስ ስም እጸልያለሁ። እነሆ ቤተ ክርስቲያን እንደ ኃያል መነሳት እንዲሆንላት፣ እንደ ኃያል እንደ ገዢ መቆም እንዲሆንላት በጌታ በኢየሱስ ስም ከተያዘችበት ነገር ሁሉ መላቀቅ እንዲሆን በኢየሱስ ስም እኔ ጸልያለሁኝ። እነሆ አስሮ የያዘ ነገር የትኛውም ዓለማዊነት ቢሆን፣ አሮጌ አስተሳሰብ ቢሆን አሁን በደምህ የተጠረገ ይሁን። አሁን በደምህ የተጠረገ ይሁን። አሮጌ ነገር ፊቷን ያበላሸ፣ ፊቷን ያጨማደደ በኢየሱስ ደም የተጠረገ ይሁን። በኢየሱስ ደም የተጠረገ ይሁን። ከዓለም የመጣ ነገር በኢየሱስ ክርስቶስ ስም የተጠረገ ይሁን። እነሆ በትክክል አንተ ባሌ ነህ ማለት እንድትችል፣ አንተ ጌታዬ ነህ፣ አንተ አምላኬ ነህ ማለት እንድትችል በኢየሱስ ስም እኔ ጸለይኩኝ። እግዚአብሔር ሆይ ይሄን ስለምታደርግ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ስለመጣው ቃልህ ክብርን ለአንተ ሰጠን። በኢየሱስ ስም ይሄንን የሰሙ ሁሉ ደግሞ እግዚአብሔር ሆይ በውስጣቸው እግዚአብሔር ሆይ ይሄ ብዙ ዘር ሆኖ እንዲበቅል እንዲያፈራ እግዚአብሔር ሆይ በኢየሱስ ስም እኔ ጸልያለሁኝ። ክብር ሁሉ ላንተ ሰጠን። እኔንም ስለረዳኸኝ አመሰግንሃለሁ። በጌታ በኢየሱስ ስም ጸለይን፣ አሜን።